በ11 ዓመት ታዳጊ ላይ ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በጽኑ እስራት ተቀጣ። ረዳት ሳጅን ሳምሶም ሰለሞን ዘግቦታል። ኢንስፔክተር ተዘራ አብሽር እንደሚከተል ያቀርበዋል።
የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የሴቶችና ሕጻናት ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ቤተልሔም ግርማ እንደተናገሩት ተከሳሽ ኢዮብ ታደለ በእንግድነት በሄደበት ግቢ ውስጥ ስትጫወት ያገኛት የ11 ዓመት ታዳጊ ላይ በተደጋጋሚ ጊዜ የአስገድዶ መድፈር ወንጀል ፈጽመዋል።
የግል ተበዳይ ከጓደኞቹ ከእድሜ አቻዎቿ ጋር እየተጫወተች እያለ ወደ ጓሮ ትዞራለች። ተከሳሽ ኢዮብ ታደለ የተባለው ያው እዛው ጓሮ ላይ በመጠበቅ የግል ተበዳይን አፍኖ ወደ ቤት ውስጥ አስገብቶ በሩን በመዝጋት የልብሷን በማውለቅ አስገድዶ መድፈር ወንጀል ፈጽሞባታል በሚል ነው። ተጠርጣሪው በድጋሚ ወንጀሉን ፈጽሞታል። በፈጸመ ጊዜ ህመም ይሰማትና ወደ ቤተሰቦቿ ሄዳ ያንን ህመም በቃ መቋቋም ስላልቻለች ታሳውቃለች ማለት ነው። በዛ ነው ጥቆማ ደርሶ ወደ ምርመራ ሊመጡ የቻሉበት። በዚህም በቀረበልን አቤቱታ መሰረት የተለያዩ የሰውና የሰነድ ማስረጃዎችን አጣርተን ለፌዴራል አቃቢ ጽሕፈት ቤት ልከናል ማለት ነው። የተለያዩ ክርክሮች ከተደረጉ በኋላ የፌዴራል የመጀመሪያ ደረጃ አንደኛ ወንጀል ችሎት ላይ የ6 ዓመት ጽኑ እስራት ወስኖበታል።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከልና ለመቆጣጠር ስለ ወንጀሉ ማህበረሰቡ በቂ ግንዛቤ ሊኖረው እንደሚገባ የተናገሩት ረዳት ኢንስፔክተር ቤተልሔም ግርማ ከፖሊስ ጋር ተቀናጅቶ በመስራት ወንጀል ፈጻሚዎችን ለህግ ማቅረብ የሁሉም ኃላፊነት ሊሆን እንደሚገባም ገልጸዋል።
ሁሉም ማህበረሰብ ችግሩ ቤቱ ላይ አንኳኩቶ እስኪመጣ ባይጠብቅ፣ የሌላ አካልን ጥቃት እንደ ራሱ አይቶ ይህንን ለፍትህ አካል አጋልጦ የመስጠት የመሸፈን ነገር ባይኖር ራሳቸውን እንዲጠብቁ የተሻለ መንገድ ነው ብዬ አስባለሁ።
ከባድ የውንብድና ወንጀል የፈጸሙ ሁለት የባንክ ቤት ጥበቃዎች በጽኑ እስራት እንዲቀጡ ተወሰነባቸው። ዋና ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን አባይነህ እኔም አየው የዚህን ዜና ዝርዝር እንደሚከተል ያቀርቧል።
ተከሳሾቹ ሁለት ሲሆኑ የውንብድና ወንጀሉን የፈጸሙት ሰኔ 8 2015 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው በኦሮሚያ ህብረት ስራ ባንክ ደሞዳዲ ቅርንጫፍ ውስጥ ከሌሊቱ 7 ሰዓት አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ወገኔ ዶሪ እንደገለጹት አንደኛ ተከሳሽ ፍቅሩ እንግዳ፣ ሁለተኛ ተከሳሽ ናቶሊ ደሴ በኦሮሚያ ህብረት ስራ ባንክ ደሞዳዲ ቅርንጫፍ የጥበቃ ሰራተኞች ሲሆኑ የማታ ተረኛ ሆነው እየሰሩ እያለ ባንኩን ለመዝረፍ ተነጋግረው ከወሰኑ በኋላ ወንጀሉን ለመፈጸም አልተባበርም ያላቸውን ጓደኛቸውን እጅና እግሩን በማሰር አንድ ክላሽንኮቭ ከነ 15 ጥይትና ከ230 ሺህ ብር በላይ የባንኩን ንብረት ይዘው የተሰወሩ ሲሆን ፖሊስ ተከሳሾችን በመከታተልና በቁጥጥር ስር በመዋል በአቃቢ ሕግ በኩል ክስ እንደተመሰረተባቸው ገልጸዋል።
እጁን ወደኋላ በገመድ ፍጥኝ በምንለው በማሰርና አፉንና አይኑን በጨርቅ በመሸፈን ብትንቀሳቀስ እንገላሃለን የሚል የማስፈራራትና ዛቻ ወንጀል በመፈጸም ይዞት የነበረውን ንብረትነቱ የባንኩ የሆነውን አንድ ክላሽንኮፍ ከአንድ ካርታና 15 መሰል ጥይት ጋር በመውሰድ ጓደኛው እንዳይንቀሳቀስ ካደረጉ በኋላ ባንኩ ገንዘብ የሚቀመጥበትን ካዝና ያለበትን ክፍል ሰብሮ በመሰርሰሪያ ብረት በመግባት 233 ሺህ በመውሰድ የተሰወሩ በመሆኑ ይሄ ጥቆማ ለፖሊስ ይደርሳል።
የተከሳሾቹን ጉዳይ ሲከታተል የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ተከሳሾቹ የተሰጣቸውን ኃላፊነት በአግባቡ ባለመወጣትና የስራ ባልደረባቸው ላይ በፈጸሙት ከባድ የውንብድና ወንጀል ግለሰቦችን ያርማል፣ ሌሎች ወንጀል ፈጻሚዎችንም ያስጠነቅቃል በማለት አንደኛ ተከሳሽ ፍቅሩ እንግዳ በዋና ወንጀል አድራጊነት በ7 ዓመት ከ5 ወር እንዲሁም ሁለተኛ ተከሳሽ ናቶሊ ደሴ በ7 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል። የኦሮሚያ ህብረት ስራ ባንክ የህግ ባለሙያ የሆኑት አቶ አሰፋ ተስፋዬ እንደተናገሩት ተከሳሾቹ ጨለማን ተገን በማድረግ ባንኩ ላይ በፈጸሙት ወንጀል ፖሊስ ይዞ በህግ እንዲጠየቁ በማድረጉና በሰሩት ወንጀል ልክ መቀጣታቸው አስተማሪ ነው ብለዋል።
አዲስ አበባ ፖሊስ እዚህ ቅርንጫፍ ማለት ነው ሪፖርት አደረግን። ፖሊስ ባደረጋ ክትትል ወንጀለኞቹም ተያዙ። በዚህም አጋጣሚ ፖሊሶቹን ለማመስገን እንፈልጋለን። ብርቱ ጥረት ነው ያደረጉት። ከተደበቁበት ከነተባባሪዎቹ ክላሹንም ጭምር ይዞ ለህግ አቅርበዋል። በፖሊስ ጥረት ነው የተያዘ እና ማንም ከህግ ሸሽቶ ማምለጥ እንደማይችል ነው የሚሰማን እና እናመሰግናለን በዚህ አጋጣሚ።
ማንኛውም ሰው የውንብድና ወንጀል ፈጽሞ ከህግ ተጠያቂነት እንደማያመልጥ ተገንዝቦ የወንጀል ተሳታፊ ከመሆን ሊቆጠብ እንደሚገባ ዋና ሳጅን ወገኔ በመልእክታቸው አስተላልፈዋል።
የኤሌክትሪክ ገመዶችን ቆራርጦ በማስቀመጥ ለሌላ ወገን ሊሸጡ ነበር የተባሉ አራት የጥበቃ ሰራተኞች በፖሊስ ቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑም ተገለጸ። ረዳት ሳጅን መልካሙ ዜና የዚህን ዜና ዝርዝር እንደሚከተል ያቀርበዋል።
ተጠርጣሪዎቹ የስርቆት ወንጀሉን ፈጽመዋል ተብሎ በቁጥጥር ስር ሊውሉ የቻሉት በየካ ክፍለ ከተማ ወረዳ 5 አካባቢ ነው። ፖሊስ ተጠርጣሪዎቹ የተጣለባቸውን ኃላፊነት ወደ ጎን በመተው የጥበቃ ስራ ከሚሰሩበት የግንባታ ቦታ የኤሌክትሪክ ማስተላለፊያ ገመዶችን ቆራርጠው ሊሸጡ መሆኑን ጥቆማ እንደደረሰው ከነ ኤግዚቢቱ በቁጥጥር ስር በማዋል መዝገብ ማደራጀታቸውን የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ኢንስፔክተር ሙራድ አብደላ ተናግረዋል።
ተጠርጣሪዎች ብዛታቸው አራት ነው። ፍተሻና ብርበራ በምናደርግበት ሰዓት ከአንደኛ ተጠርጣሪ መኖሪያ ላይ ሰብስቦ ያስቀመጣቸው ሁለት የፓውዛ መብራቶች እንዲሁም ደግሞ ሁለት ጀሪካን ሙሉ የተቆራረጠ የኤሌክትሪክ ገመዶችን አውጥቶ ለመሸጥ በማዘጋጀት ላይ በነበሩበት ከነ መቁረጫዎቹ ከሰጌቶ ጋር እንዲሁም ደግሞ የሰጌቶ መሞረጃ ሞረዶችን ጨምሮ እዛው የተያዙ መሆኑን እንዲሁም ደግሞ ተጠርጣሪዎችን ለሕግ አቅርበን ምርመራውን እያጣራን መሆኑን ያለበት ሁኔታ ነው ያለው።
በተመሳሳይ ዜና በየካ ክፍለ ከተማ ወረዳ 5 በጥበቃ ስራ ተቀጥረው ከሚሰሩበት የግንባታ ስፍራ ፌሮና የተለያዩ አይነት ብረቶችን ሰርቀው ሽጠዋል የተባሉና በመግዛት የተጠረጠሩ 8 ግለሰቦች ከነ ኤግዚቢቱ ተይዘዋል። አራቱ ተጠርጣሪዎች የግንባታው ስፍራ የጥበቃ ሰራተኞች ሲሆኑ በእምነት እንዲጠብቁ የተጣለባቸውን ንብረት ራሳቸው እየቆራረጡ በማውጣት ለሌሎች አራት ገዢዎች እንደሚሸጡ መረጃው እንደደረሳቸው የጉዳዩ መርማሪ ምክትል ኢንስፔክተር ሙራድ አብደላ ገልጸዋል። ጉዳዩን ለማጣራት ወንጀሉ ወደ ተፈጸመበት ቦታ በመሄድ ተጠርጣሪዎቹ ፌሮና የተለያዩ የግንባታ ብረቶችን በመቆራረጥ እንደሚሸጡ ማረጋገጣቸውን ተናግረዋል።
አንደኛ ተጠርጣሪ የሆነውን ያዘን እዛ ቦታ ላይ በአጥር የሚቀበልና በውስጥ ሆኖ ደግሞ የጥበቃ ሰራተኛ ሆኖ በአጥር የሚያቀበሉትን ሰዎች የመለየት ስራ ሰራን። ከዛ በኋላ ምንድን የሆነው ይህንን እነዚህ ሰዎች ሁለቱን ሰዎች ይዘን በምናስመራበት ሰዓት ለሶስተኛ ተጠርጣሪ የዲዛ ቤት ሰራተኛ ለሆነው አቀብለውት ወይም ሽጠውለት ዲዛ ቤቱን ሄደን አስመርተን አግኝተናል። መወጣጫ የሚሆኑ 10 ነገሮች የዋጋ ግምታቸው እያንዳንዳቸው 4200 ብር የሚሆን አጠቃላይ ወደ 42,000 ብር የሚገመት እንዲሁም ደግሞ የተለያዩ ብረቶች የተለያየ መጠን ያላቸው ብረቶች የአንድ ዋጋ የፌሮ ብዛት ዋጋ ወደ 95,500 ብር የሚገመት ወደ 27 ቤርጋ የሚሆን የዋጋ ግምት ያለውን ይዘናል። እንዲሁም ደግሞ የኮንክሪት ማፈኛ ብረቶችን እነሱም ወደ 33 ሜትር የሚሆኑ የዋጋ ግምታቸው እንደዚሁ ወደ 34,000 ብር የሚገመት እንዲሁም ቱቦላሪ ብረቶች ወደ 34 ብዛት ያላቸውን የዋጋ ግምታቸው እያንዳንዳቸው ወደ 35,000 ብር የሚጠጋ ንብረቶችን ይዘናል። እንዲሁም ደግሞ የቻኮ ማሰሪያ የሚባል አለ። ብረቶች ተገጣጥሞ ለነዛ ብረቶች ማሰሪያ የሚሆን እነሱንም ወደ 9 ይዘናል። የዘጠኙ ወደ 9,000 ብር የሚጠጋ ንብረት ተይዟል ማለት ነው። ምርመራውም ያው በስፋት የሚቀጥል የሚሆን መሆኑን እንገልጻለን።
ከተቀጠረችበት መኖሪያ ቤት ውስጥ የስርቆት ወንጀል የፈጸመች የቤት ሰራተኛም በጽኑ እስራት ተቀጥታለች። ረዳት ሳጅን ፍሬኒ ገብረ ጻዲቅ ዘግቧለች። ኢንስፔክተር እመቤት ሀብታሙ ዝርዝሩን እንደሚከተለው ታቀርበዋለች።
ተከሳሽ ሀና ታምሩ ወንጀሉን የፈጸመችው በአራዳ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ጠጠር ህንፃ አፓርታማ ውስጥ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የ4 ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ታከለ ግዛቸው እንደገለጹት የግል ተበዳይ ወይዘሮ ኢየሩስ ስጦታው ለስራ በሄደችበት ሰዓት የተለያዩ አልባሳትና ጌጣጌጥ ስርቆት ፈጽማ እንደተሰወረችና የግል ተበዳይ እህት ስትመጣ ቤት ውስጥ ሰራተኛዋ አለመኖሯን አውቀው በጓደኛዋ አማካኝነት ጉለሌ ክፍለ ከተማ አግኝተዋት ከነ ኤግዚቢቱ ወደ ፖሊስ ማምጣታቸውን መርማሪው ያስረዳሉ።
የግል ተበዳይ ለስራ ቦታ በወጣችበት ሰዓት ላይ እህቷ ስልክ ተደውሎላት የቤት ሰራተኛዋ ተከሳሽ ሀና ታምሩ ከቤት ወጣ ሄዳለች ስትላት የግል ተበዳይም ወደ መኖሪያ ቦታ ስትሄድ ያስቀመጠችው የአንገት ወርቅ እንዲሁም የተለያዩ ልብሶችና artificial የአንገት ሐብሎች ተወስዶባት ስታረጋግጥ የግል ተበዳይ ኢየሩስ ስጦታ የተባለችው ግለሰብም ለተከሳሽ ሀና ታምሩ ጓደኛ ታውቃት ስለነበር ደውላ ተከሳሽ ሀና ታምሩ የተባለችው ግለሰብ አስኮ ጉለሌ ክፍለ ከተማ አስኮ መናኸሪያ አካባቢ ካልጋ ቤት ውስጥ ተቀምጣ ስታገኛት የግል ተበዳይም ተከሳሿንና ልብሱን የተያዘውን በዛን ሰዓት ላይ የተያዘውን ልብሶች ይዛ ወደ 4 ኪሎ ፖሊስ ጣቢያ ስትመጣ እኛም የምርመራ መዝገባችን ጀምረን አጠናቀን ለክፍሉ አቃቢ ሕግ ክስ አስመስርተናል።
ፖሊስ የሰውና የሰነድ ማስረጃዎችን በማደራጀት በአቃቢ ሕግ በኩል ክስ እንዲመሰረትባት አድርጎ ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሶስተኛ ወንጀል ችሎት ተከሳሽ ሀና ታምሩን በ4 ዓመት ከ2 ወር ጽኑ እስራት እንድትቀጣ ውሳኔ አስተላልፏል። ህብረተሰቡ ሰራተኛ ሲቀጥር ያለምንም ተያዥ መቅጠር እንደሌለበትና ወንጀሎች ሲፈጸሙም ከፖሊስ ጋር በትብብር መስራት እንደሚያስፈልግ ሳጅን ታከለ አሳስበዋል።
ለቤት ሰራተኛ ሲቀጥሩ በቂ ተያዥ ያላቸው ወይም በቤተሰብ መሆን አለበት።
የተሽከርካሪ ዕቃ ስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ረዳት ሳጅን ፍጹም በቀለ ተጨማሪ አለው።
ተከሳሽ አብርሃም ጁለዲን የተባለው የስርቆት ወንጀል የፈጸመው በልደታ ክፍለ ከተማ ወረዳ 9 ባልቻ ሆስፒታል አካባቢ ነው። የግል ተበዳይ ተሽከርካሪያቸውን parking አቁመው በሄዱበት አጋጣሚ ተከሳሹ የመኪና ዕቃ መስረቁን የጌጃ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሲራጅ ቃሲም ገልጸዋል።
የግል ተበዳይ ሜራን ሰይፉ የተባለችው ግለሰብ የራሷን የግል የቤት መኪና ጠባቂዎች ሰጥታ አቁማ በሄደችበት ተጠርጣሪ አብርሃም ጁለዲን የተባለው የመኪናውን ሳልቫቲዮ ኪዳን ዋጋ ግምቱ 11 ሺህ ብር የሚያወጣ ሰርቆ ከአካባቢ ሊሰወር ስል በአካባቢ በነበረው ጥቆማና ሲቪልም ፖሊስ አባሎችም በአካባቢ ላይ ስለነበሩ ተከታትሎ ተጠርጣሪ እጅ ከፍንጅ ይዞ ነው ጣቢያ ድረስ መጥቶ ምርመራ ልናጣራ የቻልነው። መዝገብ ምርመራ አጣርተን ምስክሮቻችን አሟልተን ለአቃቢ ሕግ ምርመራ መዝገቡን አቀረብነው። አቃቢ ሕግም ክስ መስርቶልናል።
ተከሳሽ ኢብራሂም ጁለዲን በተከሰሰበት የመኪና ዕቃ ስርቆት ወንጀል ጥፋተኛ መሆኑን በማስረጃዎች አረጋግጦ ወንጀል ፈጻሚውን ያርማል፣ ሌሎችን ያስጠነቅቃል በማለት ተከሳሹ በ2 ዓመት እስራት እንዲቀጣ የተወሰነበት መሆኑን ዋና ሳጅን ሲራጅ ቃሲም ገልጸው አሽከርካሪዎች ተሽከርካሪያቸውን ሲያቆሙ በቂ ጥበቃ በሚደረግባቸው አካባቢዎች ሊሆን እንደሚገባ መልእክት አስተላልፈዋል።
መልእክት ማስተላልፈው ለማህበረሰብም ይሁን ለመኪና ጥበቃ ላይ ተሰማርቶ ለሚገኙ ሰዎች ማህበረሰቡ አንደኛ አሁን መኪናውን ምቹ ለእይታ ምቹ የሆነ ቦታ ላይ ነው ማቆምም ያለበት። Parking ኦችም ትኩረት ሰጥቶ መኪና ላይ ትኩረት ማድረግ አለባቸው የሚል መልእክት ነው ማስተላለፍ የምፈልገው ማለት ነው።
የመጋዘን በር ገንጥለው በመግባት 3 ካርቶን ቢላ የሰረቁ ሁለት ተከሳሾች በ6 ዓመት ጽኑ እስራት ተቀጡ። ሳጅን ጤናው ፈጠነ ዝርዝር አለው።
የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ዋን ቶፕ የገበያ ማዕከል ውስጥ ነው። ሁለቱ ተከሳሾች መዚድ ጀማልና ሙባረክ በድሩ የተባሉ አባሪ ተባባሪ ሆነው ዋን ቶፕ የገበያ ማዕከል ሶስተኛ ፎቅ ላይ ያለ የቢላ መጋዘን በር በፌሮ ገንጥሎ በመግባት 3 ካርቶን ብዛቱ 360 ቢላ ጠቅላላ የዋጋ ግምቱ 90 ሺህ የሆነ ይዞ ከተሰወሩ በኋላ ፖሊስ ባደረገ ክትትል በደህንነት ካሜራ አማካኝነት በቁጥጥር ስር ሊውሉ መቻላቸውን በመርካቶ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን ከበደ አሰፋ ገልጸው የሰውና የሰነድ ማስረጃዎች የቀረቡለት ፍርድ ቤት የሁለቱን ተከሳሾች ጥፋተኝነት በማረጋገጥ ሁለቱ ተከሳሾች ላይ ውሳኔ ማስተላለፉን መርማሪው ጨምሮ ገልጸዋል።
የግል ተበዳይ ለመስገድ መስጊድ ቦታ በሄደበት አጭር ሰዓት ውስጥ ነው፣ 30 ደቂቃ ወይ 20 ደቂቃ ባልሞላ ሰዓት ውስጥ ሰግዶ ሲመለስ ነው መጋዘኑ ተሰብሮ ያገኘውና እኛ ጋር ቀርቦ ሪፖርት ያደረገው። ወዲያውኑ ቦታው ላይ ሄደን የማጣራት ስራ ሰርተን ካሜራ አካባቢው ላይ ነበረ። ተጠርጣሪዎቹም በካሜራ ይዘው ሲወጡ ያሳይ ነበረ። ያን ተከትለን ለመጀመሪያ ጊዜ አንድ ተጠርጣሪ አንድ ቢላ ይዞ ለ sample ለማሳየት ለመሸጥ በሚንቀሳቀስበት ሰዓት ተያዘ። እሱን ከያዝን በኋላ ደግሞ በእሱ አማካኝነት በምሪት ይዘን ከዛ ምርመራችን አጣርተን ለአዲስ ከተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት ሶስተኛ ወንጀል ምድብ ችሎት አቅርበን ፍርድ ቤቱ በዛው በቀረበበት ችሎት ተጠርጣሪዎች ላይ ያስተምራል የሚለውን 6 ዓመት ጽኑ እስራት እንዲቀጡ ወስኖባቸው።
የግል ተበዳይ አብዱ ሰላም ከድር በተፈጸመባቸው ወንጀል ማዘናቸውን ገልጸው ወንጀል ፈጻሚዎቹ በሕግ ቁጥጥር ስር ውለው ውሳኔ ማግኘታቸው እንዳስደስታቸው ተናግረዋል።
እነዚህ ወጣቶች ናቸው፣ መስራት የነበረባቸው ሰዎች ናቸው። እነዚህ ከእነሱ የማይጠበቅና ስራ መስራት ነበረባቸው። እዛ ከሄዱ በኋላ ኃላፊነት አለብኝ ምናምናም ነገሩም አሉ፣ ታስረዋሉ። በጣም ያስደንግጦኝ ነበር በጊዜው ሲገባ መጋዘን። አልሐምዱሊላህ ዋና መያዛቸውን ሀቃችን አላልወሰደብንም። 7 ሰዓት ላይ መጋዘን ሲሰበር ምናምን የጥበቃ አካል ነበረ። ያው የሰውም ቸልተኝነት ይመስለኛል። እኔ ፖሊስ ትብብር ፖሊሶች፣ ሲቪሎችን በዚህ አጋጣሚ እናመሰግን እንወዳለን።
በየትኛውም አካባቢ መሰል የወንጀል ድርጊቶች እንዳይፈጸሙ አስፈላጊውን ጥንቃቄ ማድረግ እንደሚያስፈልግ ሳጅን ከበደ መልእክት አስተላልፈዋል።